አትመለስም ማለት ነው። አትመለስም። ሲጀመር የምናወራው ድርጅታዊ ስለሆነ ጉዳይ አይደለም፣ ስለ ዘላለም ሕይወት ነው። በወንጌል ስላገኘነው ትክክል።
እነሱን ይህን ያህል ምን እንዳንገበገባቸው፣ ምን እንዳቃጠላቸው በጭራሽ በጭራሽ ሊገባኝ አልቻለም። ውድ ቤተሰቦቼ፣ በእውነት social media ላይ ያየነው ያለው ነገር በጣም ነው የሚያስጠላው። ከዛ ወገን ከፕሮቴስታንቱ ዓለም ያሉ እህት ወንድሞቻችን በጣም ብዙ ትችቶችን እያቀረቡ ይገኛል። በወንድማችን በሐዋዝ መመለስ ምክንያት ማለት ነው። የዘንዶ የስድብ አፍ የተሰጠው ትዝታው እንደለመደው ብዙ ቃላት ሲናገር ነበር። ሌላኛው ደግሞ የተሃድሶ ዋና አቀንቃኝና መሪ የሆነው አሰግድም መድረክ ላይ እያለቀሰ፣ ስቅስቅ ብሎ እያለቀሰ ለሐዋዝ እንጸልይለት እያለ ያለ ቪዲዮ social media ላይ በጣም መነጋገሪያ ሆኗል። ዛሬ እነሱ እንመለከታለን። እኔም በጣም ነው የገረመኝ።
ለወንድማችን ስለ ሐዋዝ እንጸልያለን።
ወላሂ።
ምርጫው ቢሆንም ግን ድካምና ውድቀት ነውና ከክርስቶስ
የዛሬ special የሆነ ልዩ የሆነ ቪዲዮ ደግሞ የዲያቆን ሄኖክ ኃይሌ መልእክት ነው። እሱንም እናያለን፣ እንመለከታለን። ትዝታውም ላሰግድም መልስ ተሰጥቷቸዋል። እነሱንም ሁሉንም እንመለከታለን። እስከ ፍጻሜ ተከታተሉ። ውድ ቤተሰቦቼ፣ እንዲሁም ዛሬ የኃያሉ መልአክ የቅዱስ ገብርኤል ወርሃዊ መታሰቢያ በዓል ነው። ሁላችሁንም ለደገኛው ለቀናው በችግራችን ጊዜ ሁሌም ፈጥኖ ለሚደርስልን ለኃያሉ መልአክ ለቅዱስ ገብርኤል፣ ለሊቀ መላእክት ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል እንኳን በሰላም አደረሳችሁ። የኃያሉ መልአክ ረድኤት፣ በረከት፣ ፍቅር ወደ ሁላችሁም ቤት ይግባ።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው፣ ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናረግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸው፣ ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀንቱ ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እጅ እግርህን አጣጥፈህ ቁጭ በል እኮ ያለ ማንም የለም። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። እግዚአብሔርን መፍራት ማለት እስቲ ኃጢአትን በሉ እሱን እወደዋለሁ ብሎ በሉ እንጂ መተው ማለት ነው።
መምህራችን ቃለ ያሰማልን። የሊቀ መላእክት የቅዱስ ገብርኤልን ረድኤት በረከት በድጋሚ ሁላችንም ላይ ያሳድርብን። ዛሬ ቪዲዮአችንን እንግዲህ በእንዲህ አይነት መልኩ ጀምረናል። ቀጣይ ያሉ ቪዲዮዎችን በተከታታይ እንመለከታለን። በጥሞና እስከ ፍጻሜ ተከታተሉ ውድ ቤተሰቦቼ።
እኔ ምለው በዛኛው side ያላችሁ ግን በጣም ነው እንዴ ሀዋዝ መመለስ እንዲህ ያቃጠላችሁ? ተቀጣጠላችሁ እኮ፣ የፈጣሪ ያለ ልክ እንደ መስቀል ደመራ እሳት ተንቦገቦጋችሁ፣ ተቀጣጠላችሁ። በሰላም ነው ግን? ሀዋዝ እኮ ንብረታችን ነበረ፣ የቅድስት ቤተክርስቲያን ልጅ ነበረ። እናም በእመቤታችን በቅድስት ድንግል ማርያም ምልጃ ተመለሰ። እናታችን ወደ እቅፏ መለሰችው። እናም በእናንተ ቋንቋ ሀዋዝን ሀፈፍ አድርገን ወርሰነዋል ማለት ነው። እና ምንም ማድረግ አይቻልም። እንግዲህ ታደሉታል እንጂ አይታገሉትም አይደለም። ብቻ በጣም ደስ ብሎናል። ደስታችን ወደር አጥቷል። ሀዋዝ እንኳን ተመለስክልን፣ እንኳን ወደ እናት ቅድስት ቤተክርስቲያን ተመለስክ። እግዚአብሔር አምላክ እንግዲህ ጸጸትህን ንስሐህን ይቀበልህ ብለናል። እግዚአብሔር ይርዳህ፣ ያጽናህ፣ ያጽናን። አሚን። እንግዲህ ለእናንተ ደግሞ ምለው መልካም የመቃጠል ዘመን።
እውነትሽን ነው እህት አለም። በእውነት እኔ ቅድም እንዳልኳችሁ ነው ውድ ቤተሰቦቼ፣ በጣም ነው የገረመኝ። የገረመኝም ምክንያት ሐዋዝ የሄደው ወደ ፕሮቴስታንት ወደ ጴንጤነት ሳይሆን በፊትም ወደ ተሐድሶ ነው የሄደው፣ ወደ እናሰግድ ነው የሄደው።
እና ለምን እንዲህ እንዳንገበገባቸው እኔ ምንም ሊገባኝ አልቻለም። ለማንኛውም እስቲ አሁንም ሌላ ቪዲዮ እስቲ እዚህ ጋር ይታየኛል፣ እሱንም እንመልከት እስቲ።
በጣም እርግጠኛ ነበርኩኝ ጌታን ከድቶ ዘማሪ ሐዋዝ ከጌታ ቤት እንደማይወጣ።
ተመልከቱት ይሄን ተመልከቱት።
ሳስበው ሳስበው 10 ዓመት የምትደርሱ አልመሰለኝም። በእውነት ይሄ የምትዋሹለት ኢየሱስ ሜዳ ላይ ጥሏችሁ ሊሄድ ነው መሰለኝ። በቃ ተንጫጭታችሁ ልትሞቱ ነው። ለማንኛውም ልናገር የፈለጉት ነገር ስላለ ነው የመጣሁት። ያው ውሸት ልምዳችሁ አይደለም። በዝሙት ምክንያት ነው ሐዋዝ ወደዛ የሄደው፣ መረጃ ተይዞበት ነው ብሎ አለ አንድ ሰውዬ። አንተ ደግሞ ትንሹ ውሸታ፣ ትንሹ ልጅ ማለት ነው፣ አስተካክለህ አወራህ የምታወራውን እና ይገርማል። ከትንሽ እስከ ትልቅ ውሸት አይከብድም? አይከብድም ወይ? እንደው ቢሆን እንኳን እናንተ እንዳወራችሁት፣ ምክንያቱም እናንተ ጋር ዝሙት ምንም ነው፣ ድነናል ብላችሁ ስለምታስተምሩ ማለት ነው። ቢሆን እንኳን ይሄ ነገር ሆኖ ቢሆን በሐዋዝ ህይወት ትክክለኛ ውሳኔ እኮ ነው የወሰነው። መቅደላዊት ማርያምን የማረው ጌታ ክርስቶስ ኢየሱስ እኛ ጋር ነው። ምሕረቱ ዛሬ የማይዛባም በዙፋኑ ላይ ነው ያለው። ስለዚህ ሐዋዝ ድኗል፣ በንስሐ ተመልሷል፣ ወደ ቅድስት ቤተክርስቲያን መጥቷል። እግዚአብሔር ይመስገን አይደለም እንጂ ምክንያቱም ስም ማጥፋት ልምዳችሁ ስለሆነ ከእናንተ ሰው ሲወጣ ወይ በመተት ነው ወይ በእንደዚህ ነው ወይ በእንደዚህ ነው ብላችሁ መዋሸት ልምዳችሁ ስለሆነ፣ ለማንኛውም guys እናንተም አምልጡ፣ ብዙሃን እያመለጡ ነው። እዚህ ላይ ወጥቶ መሰዳደቡና ስም መስጠቱ አይጠቅማችሁም። ክርስትና ህይወት ነው። ኢየሱስ ክርስቶስ የድሮ በዙፋኑ ላይ ያለው መቅደላዊት ማርያምን የማረው ጌታ ዛሬም አለ በኦርቶዶክስ ቤት። ኢየሱስ ይወዳችኋል።
ውድ ቤተሰቦቼ፣ እህታችን ጨረፍ አድርጋ ለመንካት ሞክራለች። Social media ላይ ያለው ነገር በእውነት በጣም ያሳዘነኝ ነው ያልኳችሁም በዛ ምክንያት ነው። በዝሙት ምክንያት ነው፣ ዝሙት ተይዞበት ነው፣ በተለያየ ምክንያት ነው። በቃ ኦርቶዶክስን በግድ ነው የተቀበለው የሚባል ነገር ያው ውሸታም አይደሉ ሁሌ አቡሃ ሐሰት የውሸት አባት የሆነ ሰይጣን ያደረባቸው ሰዎች አይደሉ መናፍቃን፣ እና ያን እያሰሩ ይገኛሉ። በግድ ተገዶ ነው ምናምን ብዙ ወሬ ብቻ social media ው ተናውጧል ማለት ይቻላል። እና እግዚአብሔር ልቦና ይስጣቸው በእውነት። እነሱ እንዲህ ማይሆን ነገር የውሸት ወሬ እያናፈሱ ወንድማችንን ለማሸማቀቅ ሲሞክሩ እኛ ደግሞ አለንልህ አብረን ማለት ይገባናል ብዬ አምናለሁ። ወንድማችን አዋዝ እግዚአብሔር ካንተ ጋር ይሁን፣ ወላዲተ አምላክ ካንተ ጋር ትሁን። አንተንም እኛንም በዚች በቀጥተኛው መንገድ ያጽናን። ሁላችሁም comment ላይ ያላችሁን ፍቅር አሳዩት።
ትናንት ከኛ ጋር በስብከት፣ በዝማሬ፣ በቅዳሴ፣ በሌላም በሌላም ነገር ያገለግሉ የነበሩ ሰዎች በማወቅም ባለማወቅም ሃይማኖታቸውን ለውጠው ማተባቸውን በጥሰው ሄደው የነበሩ ሰዎች እዛ የሄዱበት ቦታ ላይ ያዩትና የሰሙት ነገር ውሸት እንደሆነ ስለተረዱት ስላወቁት እናት ቤተ ክርስቲያን ትሻለናለች ብለው እንደገና ተመልሰው ከአባቶቻችን ቀኖናውን ተቀብለው መማር የሚገባቸውን ትምህርት ተምረው እንደገና ወደ እናት ቤተ ክርስቲያን እየተመለሱ ነው። ጆሮአችን እየሰማ ያለው ይሄንን ነው። ዓይናችን እያየ ያለ ይሄንን ነው። ምርኮ እየበዛ ነው። እግዚአብሔርን አመስግኑት። ክብር ምስጋና ለስሙ ነው። በማወቅ ባለማወቅ ወጥተው የነበሩት በክፉ ባልንጀራ፣ አዎ፣ ተሳስተው ወጥተው የነበሩት ወንድሞቻችን እህቶቻችን እንደገና ወደ ቀደመ ቤታቸው ወደ እናት ቤተ ክርስቲያን ተመልሰው እየመጡ ነው። ስለዚህ ባካችሁ እኛ የቀረነው በሃይማኖታችን እንጽና። ስፍራ የተባለ ሃይማኖታችንን አንቀይር። ምንም ነገር እንስማ፣ ምንም ነገር እንመልከት፣ ስር ሰደን በሃይማኖት እንድንታነጽ አምላካችን እግዚአብሔር ሁላችንን በቸርነቱ
አሜን አሜን አሜን። ሁላችሁም እግዚአብሔርን አመስግኑ። ከትላንት ወዲያ በሰራሁላችሁ ቪዲዮም በእውነት ሁላችሁም እግዚአብሔር ስታመሰግኑ ነበር። ስለ ወንድማችን ከሱ ጋርም ስለተመለሱ ስለ 70 ነፍሳት አሁንም እግዚአብሔርን ማመስገናችንን እንቀጥላለን። ክብርና ምስጋና እነዚህን ነፍሳት ላዳነ ለእግዚአብሔር ይሁን። እኛንም በሃይማኖታችን ያጽናን። ውድ ቤተሰቦቼ፣
ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው።
ምን ይገጥመኛል ካንቺ ጋር ሆኜ፣ ኪዳነ ምሕረት ኪዳነ ኮነ ምሕረት አግኝቷል ባንቺ የታመነ፣ ምሕረት አግኝቷል ባንቺ የታመነ።
በእውነት እንባዬ አልመጣም። እኔም በስመ አብ ወልድ።
ክብርና ምስጋና ለመድኃኔዓለም ይሁን። እስቲ ሌላኛውን የጠፋውን በግ እንመልከት። ብዙ እያወራ ነው። አንድ ቀን ይመለሳል ብዬ ተስፋ አደርጋለሁ። እስቲ በሐዋዝ ላይ react ሲያደርግ ያለ ቪዲዮ በውስጥ ልከውልኛል። እሱን እንመልከት እስቲ።
በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ ወጣ።
አንገቱን በመስኮት ያወጣ የአሜሪካ ውሻ አፉ እየተንቀሳቀሰ በነፋስ ይሄዳል።
ይኸውላችሁ እንግዲህ
ከአንገት በታች ያለው በሙሉ አካሉ እዛው ነው፣ እዛው ነው። አንገቱ ለብቻ ከመስኮት ወጥቶ ወጥቻለሁ ቢል ይሄ
እኔ የሚገርመኝ እኮ ይሄ ሳቁ እኮ ነው። በቃ ድርቅ ያለ አለ፣ በቃ ከልብ ያልሆነ ሳቁ በግድ የሚያወጣው ይታወቃል እኮ ወንድም አለም፣ ምንም በማያስቅ ነገር ድርቅ ያለ ሳቅ፣ በስመ አጋንንታዊ የሆነ ሳቅ የለ፣ በጣም ነው የሚያስጠላው። እዩት እንግዲህ እዩት።
አንዳንድ ጊዜ የራሴ አነጋገር ያስቀኝ። እነዚህም ልጆች ተሰርቶ የተሰጣቸው መዝሙር ነው የሚዘምሩት እንጂ እውነት ገብቷቸው ነው ወይ? ወንጌልን አጣጥመው ነው ወይ? በትክክል እግራቸውን ነቅለው ከልባቸው ጋር ወጥተዋል ወይ ስንል ነው። እውነት ሲበራልህ አትመለስም ማለት ነው። አትመለስም። ጀመር የምናወራው ድርጅታዊ ስለሆነ ጉዳይ አይደለም፣ ስለ ዘላለም ሕይወት ነው። በወንጌል ስላገኘነው ትክክለኛ መረዳት ነው። የኢየሱስ ክርስቶስን ጌትነት አንዲት ቤተ እምነት ከተቀበለች ሳትቀላቅል ሳታንቦጫርቅ መኖር አለባት። ንጹህ ወንጌል እየሰበከች መኖር አለባት። የተበላሸው አስተምህሮ ድጋሚ ሲመለሱ ኪሳራ ነው፣ ተሸውደዋል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ወደ ኋላ ከሚያፈገፍጉ አይደለም።
እንግዲህ እንደተመለከታችሁት ነው ውድ ክቡራን ቤተሰቦቼ፣ በእውነት ትዝታው ያ ቅርሻታም የሆነ እንትን ሳቁን መሀል መሀል ላይ ያስገባ እየሳቀ በእውነት ከልብ ያልሆነ ይገርመኛል። ሁሌ እሱ ሲያወራ የሚስቀው ሳቅ እንደዛ እየሳቀ የሚናገረው እንዴት እንደተቃጠለ እንደምታዩት ነው። እሱ ላይ ያለ አጋንንት ነው፣ ሌላ ምንም ሊሆን አይችልም። እግዚአብሔር በእውነት ለአንተም ቀናው መንገድ ያሳይ ማለት ፈልጋለሁ።
ነው የሚለው by the way አሁን ትዝታውን ኢየሱስ ልክ ይሁዳን እንዳለው ማለት ነው። ይሁዳ ጌታችንን ስሞ አሳልፎ ሰጠው። ስሞ ይሁዳ ጌታችንን ጉንጩን ሳማውና አሳልፎ ሰጠው።
እውነት ነው።
ወዳጄ በመሳም አሳልፈህ ትሰጣለህን አለው። ወዳጄ ነው ራሱ ያለው ይሁዳን ጌታ ኢየሱስ። ስለዚህ አሁንም ትዝታውን of course ወዳጄ ነው የሚለው ኢየሱስ እና ይናፍቋል። ኢየሱስ ራሱ ወንድማችን ትዝታውን ከምንም በላይ ይናፍቀዋል። Okay፣ ያን እዚህ ያሉ ያገለገሉበት እኔ energy ያቸው ይገርመኛል። ክርስቶስን የሄዱባቸው ክፍለ ሀገራት guys ማለት በጣም ብዙ ርቀት እየተጓዙ ነበረ። ማለት በተለያየ አቅጣጫ በዛን ዘመን አስቡት። በዛን ጊዜ መንገዱ ፒስታ ምናምና በሚበዛበት ሁኔታዎች በሚበዛባቸው ቦታዎች ላይ ሳይቀር እየሄዱ ያገለግሉ ነበር እና በጣም ነው የሚያሳዝኑኝ ክርስቶስን በጣም በጣም ያ ነገራቸው በተአምር ከንቱ ሊቀር አይገባም ነበር። I wish አሁን ቢመለሱ፣ I wish ጌታ በረዳቸው። በጣም ከተኙበት እንቅልፍ ጌታ በጸጋው በቀሰቀሳቸው እና አደገኛ እንቅልፍ ውስጥ ገብተዋል። በዛ እንቅልፍ ውስጥ ደግሞ አደገኛ ቅዠት ውስጥ ናቸው ያሉት እና በጣም በአደገኛ ሁኔታ የኢየሱስ ጠላት ሆነው ተነስተዋል። በጣም ኢየሱስ ላይ አምፀዋል እና anyways እሱን እነሱን እናፍቃቸዋለን።
እግዚአብሔር ልቦና ይስጣቸው። ተመልከቱ እንግዲህ እነ በጋሻው፣ እናሰግድ፣ እነ ዘርፌ፣ ትዝታው፣ ሶፊያ። ይህን ነው ማለት የምፈልገው። ሌላ ምንም ቃላት የለንም። ኑ በብርሃኑ ተመላለሱ። ሌላ ዝባዝንኬ ዝም ብላችሁ ልባችሁ እያወቀ እውነታውን ሌላ ነገር መቀበጣጠር ትታችሁ እባካችሁ ኑ በብርሃኑ ተመላለሱ እንላችኋለን። እነ በጋሻውም ሌሎቹ እነ እንዳልክም የቅርብ ጊዜ ትውስታችን እንዳልክም አለ።
እነሱም አሉ። ሁላችሁንም ወደ ቀናው መንገድ ይመልሳችሁ።
ታውቁት የቤተ ክህነት ትምህርት የተማሩ ሰዎችም ጭምር አንዳንዶች መሪጌቶች ነን የሚሉ ሊሆኑም ይችላሉ፣ ያልሆኑም ነን የሚሉም ይኖራሉ።
መልእክት ለተሐድሶ ወንድሞቻችን የተላለፈ መልእክት ነው።
አናቅም። ነን ያሉትን እንመናቸውና ሁላችሁ የቤተ ክርስቲያን ፍቅር ያላችሁ፣ ቤተ ክርስቲያንን የምትወዷት ግን በእናንተ አስተሳሰብ ቤተ ክርስቲያን ተሳስታለች፣ እንደው ይሄ ነገር ባይኖራት የምትሉ ሰዎች፣ የእናንተ አመለካከት እንደዛ የሆነ ሰዎች፣ አንዳንድ የቤተ ክርስቲያንን ስርዓቷን መጣል ያልቻላችሁ፣ አሁንም ውስጣችሁ ያለ ቀሚሷን ያልጣላችሁ፣ ሻሹን ጥምጥሙን ያልጣላችሁ፣ መስቀሉን እንደው ካልያዝን የምትሉ ግን ደግሞ በተሐድሶ እንቅስቃሴ ውስጥ ያላችሁ ልባችሁ ክፍት የሆነ ወደ ቤተ ክርስቲያን ቅረቡ። እንደናንተ የተማሩ መምህራን አሁንም በቤተ ክርስቲያን ያሉ አናግሯቸው፣ ቅረቡና እነሱ ልክ እንደናንተ መውጣት ያልቻሉት ምን አይተው ነው? ግቡና ጠጋበሉና ጠይቋቸው። በቻላችሁት መጠን ልባችሁን ክፍት አድርጉ፣ ወደ ቤተ ክርስቲያን ኑ። ለፍታችሁ ተምራችሁ ለምንፍቅና አታድርጉት። ለፍታችሁ ተምራችሁ ጥቅም የሌለው አታድርጉት፣ እውቀታችሁን የተማራችሁትን። ምክንያቱም እውቀት አድጎ እምነት ከጠፋ እውቀት ገዳይ እንጂ አዳኝ ሊሆን አይችልም። እውቀትና እምነት አብሮ መሄድ አለባቸው እና እንደ እውቀት አለን ብላችሁ የምታስቡ ከሆነ፣ የቤተ ክርስቲያን ትምህርትን ተምረናል ብላችሁ የምታስቡም ከሆነ በቤተ ክርስቲያን ተጠቀሙበት እና በቻላችሁት መጠን እሱን ብታደርጉ፣ ልክ እንዲሁ ደግሞ ተሐድሶ እንቅስቃሴ ውስጥ ሆናችሁ ግን ደግሞ ጸያፍ ቃላትን በቤተ ክርስቲያን ላይ የምትናገሩ፣ በጣም ክፉ ጥላቻ ያለባችሁ፣ ለቤተ ክርስቲያን ስያሜ ሰጥታችሁ በሆነ በደስ በማይል ጥሪ እንኳን የምትጠሩ ሰዎች ደግሞ አላችሁ። እድሜያችሁ የገፋ ትላልቅ ሰዎች የሆናችሁ ብዙ ዘመን እንደነ ጌታቸው አይነት፣ እንደነ ጽጌ ስጦታው እንደዚህ አይነት ሰዎች ደግሞ አላችሁ። እባካችሁ የማምሻ እድሜያችሁን በስድብ አትጨርሱት። ቤተክርስቲያንን በመሳደብ አትጨርሱት። ምናልባት ነገ የምትጸጸቱበት ቀን ረጅም እንዳይሆን፣ ረጅም ዓመት በተሳደባችሁ ቁጥር ረጅም ዓመት መጸጸት ይሆንባችኋል። ምክንያቱም የማይገባትን ስድብ እየሰደባችኋት ስለሆነ ቤተክርስቲያንን በቻላችሁት መጠን ልባችሁን ክፍት አድርጉ። ሰው ናችሁ፣ ስታችኋል። ሰው ደግሞ ሊስት ይችላል። ግን ዋናው ነገር ከስህተት መመለስ ነው ትልቁ ነገርና እንድትመጡ እኛ ኦርቶዶክሳውያን እንናፍቃለን። ወደ ቤታችሁ እንድትገቡ። ምንፍቅና ገዳይ ነው፣ ከእግዚአብሔር ህብረት ይለያል እና ወደ ህብረት እንድትመጡ ናፍቆታችን ነውና በታድሶ እንቅስቃሴ ያላችሁ ልባችሁን ከፍታችሁ እንድትመጡ ጥሪ የምናቀርበው እኛ ታናናሽ ወንድሞቻችን ነን። ቤተክርስቲያን ደግሞ ሁሌም ትጠራለች፣ ታቀርባለች በቅዳሴዋ፣ በማህሌቱ፣ በሁሉ ነገርና ወደ ቤተክርስቲያን ኑ ማለት ፈልጋለሁ። Thank you guys።
እንግዲህ ይህ ነው።
ኑ በብርሃኑ ተመላለሱ በየሄዳችሁበት። እና ሌላው ኢጃት ጃንደረባ ትውልድ ማለት ነው የዩቲዩብ ቻናሉን እና ሌሎቹንም እየገባችሁ subscribe አድርጉ። እየገባችሁ ትምህርት የሚለቁትንም ትምህርት ተከታተሉ። ሌሎች መምህራንም የሚለቁትን ትምህርት ጭምር ሌሎችም ኢዮትሲ አዎ ዮኒ ጨርሻ።
እንግዲህ ውድ ቤተሰቦቼ የሁላችንም ጥሪ ይህ ነው። ከዚህ የዘለለ ነገር የለንም። እንወዳችኋለን፣ ክርስቶስም ይወዳችኋል። ቅድስት ቤተክርስቲያን ሁሌም እጇን ዘርግታ ትጠብቃችኋለች። እባካችሁ እባካችሁ maybe ይሄን ቪዲዮ የምታዩ ከሆነ ወደ ቀጥተኛይቱ መንገድ ኑ ማለት እፈልጋለሁ። እንደዛ ማለት ከምፈልጋቸው ሰዎች ዋነኛው ቀንደኛው የተሐድሶው መሪ የሆነው አሰግድ ስለ እዝራ መድረክ ላይ ቆሞ እያለቀሰ እንጸልይ ምናምን ሲል ያለውን ቪዲዮ እስቲ እንመልከት።
ለወንድማችን ስለ ሐዋዝ እንጸልያለን።
ወላሂ
ምርጫው ቢሆንም ግን ድካምና ውድቀት ነውና ከክርስቶስ ማፈግፈግ የጌታ ምሕረት እንዲደግፈው ከእንቅልፍ እንዲያነቃው እንዲረዳው።
አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል፣ ያለቅሳል።
ቃለ ዓዋዲ ለእነ መምህር አሰግድ አብረው ለሚያገለግሉ ሰዎች ማስተላለፍ የምፈልገው መልእክት አለ።
Curriculum ቅረጹ።
አሰግድ እንግዲህ ልቡ ተነክቶ ስቅስቅ ብሎ እያለቀሰ ቪዲዮን እንዳያችሁት ነው። በእውነት ለራሱ ማልቀስ አለበት። በይዛት በእውነት ለሐዋስ ሳይሆን ለራሱ ማልቀስ አለበት። እሱ ወደ ብርሃኑ ዓለም መጥቷል፣ ወደ ቀጥተኛይቱ መንገድ መጥቷል። እባክህ አንተም ቅድስት ቤተክርስቲያንን ስታገለግል ነበርክና በእውነት ያ ልፋት አሁን ወንድማችን እዛ ነው ባዶ እንዳይቀር፣ ያ እውቀት ባዶ እንዳይቀር ልቦናን ከማደንደን ተመለስ ማለት እንፈልጋለን። ሁላችሁም ተመለሱ በሉ በቃ።
በሆነ መንገድ ተጣልተው የቤተክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ።
የዲያቆን ሄኖክ ኃይሌ መልእክት።
ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚህች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድነው ሐሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሐሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት ነው። ስለዚህ ከቤተክርስቲያን በተለያየ ምክንያት ወጥተው የሚያውቁ ሰዎች ሲመለሱ ለምን ሄዱ ለምን መጡ የሚለውን በትክክል መግለጽ አለባቸው። ምናልባት አንዳንዶቹ በቅርበት እንግዲህ ስናናገራቸው cost ያደርገናል፣ በተለይ እንደ መውጣት መመለስ ይከብዳል፣ የነበርንባቸው ቦታዎች አይለቁንም፣ blackmail ሊያደርጉን ይችላሉ፣ በግል ሕይወታችን ሊመጡብን ይችላሉ፣ ያስፈራሩናል፣ እንደሚመስላቸው አይደለም ይላሉ። ግን የሚከፈለውን ዋጋ ተከፍሎ የሰዎቹን ደህንነትም እንደው በማይነካ መልኩ ቢሆን ቢያንስ ለምን እንደሄዱ ለምን እንደመጡ በትክክል መግለጽ ያስፈልጋል። ሁለተኛ በብሩህ ገጽ መቀበል ያስፈልጋል። ወደ ቤተክርስቲያን ሲመጡ ነፍሳት ናቸው። ዋጋ ከፍለው ይቅርታ ጠይቀው በንስሐ ቤተክርስቲያን በጥምቀት ከተቀበለቻቸው እኛም መቀበል ግዴታችን ነው። ግን ስንቀበል ደግሞ ቀጥታ ወደ መድረክ አይደለም የሚወጣ። አንድ ሰው ክዶ ከሄደ በኋላ ብዙ የሐሰት ትምህርት ሲማር ከቆየ በኋላ እዛ በነበረበት ሁኔታ ቀጥታ ወደዚህ መድረክ መጥቶ እንዲቀጥል መጽሐፍ ቅዱስም አይፈቅድም። ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ክህነት ስለሚሾም ሰው ሲናገር አዲስ ክርስቲያን አይሁን በትዕቢት ተነፍቶ እንዳይወድቅ ይላል። ይሄ ማለት ወደ ሌላ የሄዱ ሰዎች ሲመለሱ በዛ ቦታ ላይ በነበራቸው status እዚህም መጥተው አገልግሎት መቀጠል የለባቸው። መጀመሪያ መማር አለባቸው። ከላህይ ጀምሮ፣ ካነጋገር ጀምሮ፣ ካዘማመር ጀምሮ፣ ከጸሎት ስርዓት ጀምሮ ከዛ የቃረሟቸው ነገሮች ወደዚህ እንዳይገቡ በደንብ filter የማድረግ፣ ሱባኤ እንዲይዙ፣ ራሳቸውን እንዲገዙ፣ ነፍሳቸውን ማዳን ላይ እንዲያተኩሩ ወደ ሌላው አገልግሎት ከመሄድ በፊት ያንን ማድረግ ያስፈልጋልና እነዚህ ነገሮች በአግባቡ procedure ኡን ተከትሎ ከተሰራ በጣም የተሳካ የዕቅበተ እምነት መንገድ መሄድ ይቻላል። ከዚህ በኋላ የሚወጡትንም ሰዎች ያስቀራል። የወጡትም ሰዎች ደግሞ በእነዚህ በጥቂት ሰዎች ቆራጥነት ተበረታተው እኔም እኮ እንዲህ ነው ብለው መመለስ እንዲችሉ ምክንያት ይሆናል ማለት ነው። ስለዚህ በዚህ መልኩ ብናየው በጣም ጥሩ ነው። ቤተክርስቲያን እንደ ኩያ ከሌሎች ጋር የምትነታረክበት ምክንያት የለም። የቤተክርስቲያንን ውበት፣ የቤተክርስቲያንን ያስተምህሮ ጥልቀት፣ የቤተክርስቲያንን ቅድስና፣ የቤተክርስቲያንን ስነ ውበታዊ እሴት ወይም aesthetic value ማሳየት እስከቻለን ድረስ ይህች ቤተክርስቲያን እንደ አበባ ንቦችን መሳብ የሚችል አስተምህሮና ማንነት ያላት ናት። እዚህ ላይ በደንብ ስራ መስራት ያስፈልጋል። ይህን ካደረግን እሱ ራሱ ዕቅበተ እምነት ነው። እኛም እርስ በርስ የሚኖረን ፍቅር፣ መደማመጥ፣ አንዱ ለአንዱ የሚያሳየው ማክበር፣ አንዱ ሌላውን የሚያሳየው ለአንዱ ለሌላው የሚያሳየው መደጋገፍም እሱም በነገራችን ላይ ዕቅበተ እምነት ነው። ጌታ ለሐዋርያቱ የሰጣቸው መታወቂያ የካርድ መታወቂያ አልነበረም፣ ፍቅር ነው። እናንተ እርስ በርሳችሁ ብትዋደዱ ሰዎች በዚህ ምክንያት ደቀ መዛሙርቴ እንደሆናችሁ ያውቃሉ ነው። እሱም ራሱ ተዋዶ መታየት አንዱ የዕቅበተ እምነት መንገድ ነው ብለን
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እዚህ ላይ ምንም አልጨምርም፣ ማበላሸት ነው የሚሆነው። ሁላችንንም እግዚአብሔር በሃይማኖት ያጽናን፣ የሰማነውን በልቦናችን ያሳድርብን። የጠፉ በጎችንም ወደ በረታቸው ወደ ቀድሞ ቤታቸው እግዚአብሔር ይመልስልን። በተለይ እኛንም በደንብ በሃይማኖታችን ያጽናን።
ስለ ሁሉም ነገር እግዚአብሔር ይመስገን። ውድ ቤተሰቦች፣ ብዙ ቁም ነገሮችን እንደያዛችሁ፣ ብዙ ትምህርቶችን እንደተማራችሁ እርግጠኛ ነኝ በዛሬው ቪዲዮ። እግዚአብሔር ይመስገን። በቀጣይ ቪዲዮ እግዚአብሔር ፈቅዶልን እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን channel subscribe ካላደረጋችሁ እስከዛሬ subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ እስክንገናኝ ድረስ እወዳችኋለሁ። ደህና ሁኑልኝ፣ ደህና ቆዩልኝ።